የዘንድሮ የአሜሪካ ፕሬዝዳንታዊ ምርጫ በታሪኩ ልዩ ልዩ ክስተቶችን አስተናግዶ ከቀናት በፊት ሲገባደድ፣ የዲሞክራት እጩ ጆ ባይደን ለቀጣይ 4 ዓመታት በዋይት ሀውስ የፕሬዝዳንትነት መንበር ላይ ሆነው አሜሪካን እንዲመሯት በሚሊዮኖች የሚቆጠሩ አሜሪካውያን መርጠዋቸዋል። ከፕሬዝዳንታዊ ምርጫው በተጨማሪም በከተሞች ምክር ቤት አባል ሆኖ ለመመረጥ የፓርቲ ተወካዮችን በየግዛቱና በየከተሞች ምርጫ በማካሄድ ተወካዮቻቸውን እየመረጡም ይገኛሉ። እናም ታዲያ በተለያዩ ግዛቶች የዲሞክራትና የሪፐብሊካን አንዳንድ ስፍራም በግል ከከተማ ምክር ቤት ወንበር ለማግኘትም ተወዳድረዋል። በርካታ ኢትዮጵያውያን በሚኖሩባቸው ከተሞችም ትውልደ ኢትዮጵያውያን በምርጫ እንዲሳተፉ ሲወተወትም ሰንብቷል። አንዳንድ የአሜሪካ ግዛቶች ደግሞ ትውልደ ኢትዮጵያውያን ለከተማው ምክር ቤት ሲወዳደሩም ታይተዋል። ታዲያ በዚህ ሰሞን ከወደ ሚኒሶታ ግዛት ኦስቲን ከምትባል ከተማ የምክር ቤት አባል ሆኖ ለመመረጥ የተወዳደረ ትውልደ ኢትዮጵያዊ መኖሩንና አሸናፊ መሆኑንም ሰምተናል። ኢትዮጵያዊው የጋምቤላ ተወላጅ በከተማይቱ የ152 ዓመታት ታሪክ ውስጥ የመጀመሪያው ስደተኛ አፍሪካዊ የከተማይቱ ምክር ቤት አባል ለመሆንም ችሏል። የዚህን ዜና ጥንቅር በዚሁ ወጣት ትውልደ ኢትዮጵያዊ ላይ ያተኩራል። የውጭ የዜና ክፍል ባልደረባችን ታደለ አበራ አዘጋጅቶታል። ማዕዶት አየለ እንደሚከተለው ታቀርበዋለች።
በአንድም ይሁን በሌላ ምክንያት ህይወት በተለያየ ውጣ ውረዶች ውስጥ እንድናሳልፍ ስታስገድደን፣ ከማዶ የሚታየንን ተራራ እያየን ካለንበት ሸለቆ እየዳህንም ቢሆን ለመውጣትና የነገን የተሻለ ህይወት ለማየት ዛሬ ላይ ብዙ መድከም የብዙዎች የህይወት ዑደት ነው ለማለት ይቻላል። በአስከፊው የስደት ህይወት የህይወትን መራራ ጣዕም በኬንያ የስደተኞች ካምፕ ውስጥ ለበርካታ ዓመታት መቅመስ ብቻ አይደለም ሲጎነጭ የኖረን ትውልደ ኢትዮጵያዊ ኦባላ ኦባላ ከምዕራብ ኢትዮጵያ ካደገበት የጋምቤላ ክልል ተነስቶ ስቃዩ በቀላል ቃላት ከማይገለጽበት የስደተኞች ካምፕ ህይወት ወጥቶ ዛሬ ላይ ጆ ባይደን ባሸነፉበትና ባለፈው ሳምንት በተደረገው የ2020 ፕሬዝዳንታዊ የተወካዮች ምክር ቤት ምርጫ በሚኒሶታ ግዛት የኦስቲን ከተማ ምክር ቤት አባል ሆኖ ተመርጧል። ኦባላ ኦባላ ከኬንያ ስደተኞች ካምፕ እስከ የአሜሪካ ተወካዮች ምክር ቤት ለመድረስ ያሳለፈውን የህይወት ውጣ ውረድና ስንክሳር አሁን ላይ እያሳየ ባለው ፈገግታው ቢደብቀውም፣ የሄደበት ቁልቁለትና አቀበት ለአሁኑ ስኬቱ ብቻም ሳይሆን ለነገውና ለተጨማሪ ስኬቱ ጥንካሬ ሆነዋል። ያኔ በትውልድ አካባቢው በነበረው የጸጥታ ችግር አጎቱን ጨምሮ በመቶዎች የሚቆጠሩ ዜጎች ሲገደሉ በእንባ አይኖቹን አፍርቀው የስደት ህይወትን በመምረጥ በጀመረው ጉዞ ለ2 ሳምንታት ለህይወት አስጊ የሆነ ጉዞ በእግር በማድረግ የኬንያን ድንበር ተሻግሮ ሺዎች በከተሙበት የስደተኞች ካምፕ ኑሮን ጀመረ። ሀሩርና ቁሩን፣ ረሃብና ጥማቱን በመታገስ 10 ዓመታትን በካምፕ ውስጥ ሲሆን ብዙውን ጊዜ የሚበላ ምግብ እንኳን ይቸግረው ነበር። በፈረንጆቹ 2013 የኬንያ ስደተኞች ካምፕን ለቆ የአሜሪካን ምድር የረገጠው ኦባላ ኦባላ ለትምህርት ከነበረው ከፍተኛ ፍላጎት በጥረቱ የሁለተኛ ደረጃ ትምህርቱን በማጠናቀቅ በ nursing የሕክምና ዘርፍም ሰርተፍኬት አግኝቷል። የ27 ዓመቱ ትውልደ ኢትዮጵያዊ ኦባላ ለ7 ዓመታት ያህል አሜሪካ ሲቆይ የአሜሪካን ዜግነት ያገኘው ከአንድ ዓመት በፊት እንደነበር ከተደረገለት ቃለ መጠይቅ ለማወቅ ተችሏል። በተማረበት ኮሌጅ የተማሪዎች ፕሬዝዳንት ሆኖ ሲያገለግል ወደ አሜሪካ ከገባ ጀምሮም በፖለቲካው ለመሳተፍ ፍላጎት እንዳለው ገልጿል። በ2020 የአሜሪካ ምርጫ በከተሞች ምክር ቤት አባልነት ምርጫ ለመሳተፍ ባደረገው ምረጡኝ ዘመቻ ከኦስቲን ከተማ ነዋሪዎች ድጋፍ በማግኘት በከተማይቱ የ152 ዓመት ታሪክ የመጀመሪያው ጥቁር አፍሪካዊ ትውልደ ኢትዮጵያዊ የከተማ ምክር ቤት አባል ሆኖ በመመረጥ እሱም እንደ ተመራጩ ፕሬዝዳንት ጆ ባይደን ድሉን እያጣጣመ ይገኛል።
I was so happy to see the result. So it wasn't something I was expecting to win but I was just trying, but the community earned my trust. And here we are, the first Ethiopian, the first refugee to be elected, the first person of color to be elected in Austin, Minnesota after 152 years.
ኦባላ በሚኖርበት አካባቢ 99% የሚሆኑት ነዋሪዎች ነጮች በመሆናቸው ለከተማው ምክር ቤት አባልነት በሚያደርገው ዘመቻ እክል ያጋጥመኛል ብሎ ቢያስብም ተስፋ ባለመቁረጥ ባደረገው ጥረት ድጋፍ በማግኘቱ ተፎካካሪውን ለማሸነፍ ችሏል። በማህበረሰቡ ውስጥ በነበረው የጎላ አስተዋጽኦ በነዋሪዎች እይታ ውስጥ በመግባቱ በምረጡኝ የቅስቀሳ ዘመቻ ወቅት የአካባቢው ነዋሪዎች ትብብር አድርገውለታል። ኦባላ ኦባላ ከኦስቲን ከተማ የምክር ቤት አባልነት ስራውን በተጨማሪ በስደተኞች ጉዳይ ላይ ተመጣጣኝ ዋጋ ባላቸው የመኖሪያ ቤቶች አቅርቦት፣ በኢኮኖሚያዊ እድገትና በሌሎችም ጉዳዮች ላይ ትኩረት በማድረግ እንደሚሰራም የቪኦኤ ዘገባ ያሳያል። ከኬንያ የስደተኞች ካምፕ እስከ የአሜሪካ ሚኒሶታ ግዛት ኦስቲን ከተማ የምክር ቤት አባል ለመሆን ኦባላ ኦባላ ላለፈበት ውጣ ውረድ ስኬትን ለሚሹ ሁሉ ጥሩ ተሞክሮ እንደሚሆን በርካቶች አስተያየታቸውን ሲሰጡ፣ ኦባላ በምርጫው በተቀዳጀው ድል በርካታ ኢትዮጵያውያን የእንኳን ደስ አለህ መልእክትም አስተላልፈውለታል።
እኛም እንግዲህ ለትውልደ ኢትዮጵያዊው ለኦባላ ደስታችንን እንገልጻለን። በነገራችን ላይ ተመልካቾች፣ በተመሳሳይ ሁኔታም ሌላዋ ትውልደ ኢትዮጵያዊት ሳምራ ብሩክ የኒውዮርክ ሴኔት አባል ሆና ተመርጣለች። ሳምራ ብሩክ በኒውዮርክ ክፍለ ከተማ በቀጠና 55 ከሚባል ስፍራ የዴሞክራት ፓርቲን ወክላ ነበር የተወዳደረችው። አሸናፊም ሆናለች።